ሰላም ጤና ይስጥልን። የምናከብራችሁ ተከታታዮቻችን እንደምን አላችሁ? ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚና ዳባራጋው ነኝ። አብራችሁን ቆዩ። መነሻቸውን ከአማራ ክልል አድርገው ወደ አዲስ አበባ የሚሄዱ መንገደኞች በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ እንዳይገቡ መከልከላቸውን ለአሚኮ ተናገሩ። የኦሮሚያ ክልል በበኩሉ የኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረገ እንጂ መንገደኞችን እየመለሰ እንዳልሆነ ገልጾ ችግር ካለም እንደሚያስተካክል ገልጿል። መነሻቸውን ከደቡብ ወሎና ከሰሜን ሸዋ ዞኖች አድርገው ወደ አዲስ አበባ የሚጓዙ መንገደኞች በፍተሻ እንግልት እየደረሰባቸው መሆኑን ተናግረዋል። መንገደኞቹ በኦሮሚያ ክልል የጸጥታ ኃይሎች ወደ አዲስ አበባ መግባት አትችሉም በመባላቸው እየተንገላቱ እንደሆነ ነው የሚገልጹት። ከኦሮሚያ ክልል ሰሜን ሸዋ ዞን ሸኖ ከተማ ጀምሮ ወደ አዲስ አበባ ለመግባት የሞከሩ መንገደኞች ወደ መጡበት እንዲመለሱም ተደርጓል። ከመንገድ ተመልሰው በደብረ ብርሃን ከተማ የተጠለሉ መንገደኞች እንደተናገሩት የኢሬቻ በዓል እስኪያልፍ ድረስ ወደ አዲስ አበባ መግባት አትችሉም መባላቸውን ተናግረዋል። የአማራ ክልል መታወቂያ የያዙና አንዳንዶች ደግሞ የአዲስ አበባ ከተማ መታወቂያ ይዘውም ለመግባት መከልከላቸውን ነው የገለጹት። የኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ እኛ ኢሬቻ በዓል ላይ ችግር እንዳይፈጠር ጥብቅ ፍተሻ እያደረግን እንጂ መንገደኞችን አልመለስንም ሲሉ ገልጸዋል። መንገደኞቹ እየተጉላሉ እንደሆነ አሚኮ ተመልክቷል የተባሉት ምክትል ቢሮ ኃላፊው ይህንን ጉዳይ አላውቀውም፣ ችግር ካለም እናስተካክላለን ሲሉ ገልጸዋል። ምክትል ቢሮ ኃላፊው መንገደኞቹ ስለመመለሳቸውና መንገዱ ስለመዘጋቱ እንደማያውቁም ነው የተናገሩት። አሚኮ ባደረገው ምልከታና ከቅሬታ አቅራቢዎችም ባገኘው መረጃ መሰረት ከትላንት ጠዋት ጀምሮ ሸኖ፣ አሌልቱ እና ሰንዳፋ አካባቢ የደረሱ መንገደኞች ወደ መጡበት እየተመለሱና በደብረ ብርሃን ከተማ ተጠልለው እንደሚገኙ ለመረዳት ተችሏል። አሸባሪው የህወሓት ቡድን የከፈተውን ጥቃት ለመመከት ግንባር ላይ ያለው የወገን ጦር በምንችለው ሁሉ እንደግፋለን ሲሉ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ተናገሩ። የአማራ ክልል ግብርና ቢሮ ሰራተኞች ከወር ደሞዛቸው ባሰባሰቡት ገንዘብ ለወገን ጦር ድጋፍ አድርገዋል። የድጋፉ አስተባባሪ አቶ መንግስቱ ድልነሳው የተደረገው ድጋፍ የአማራ ክልል ግብርና ቢሮ ሰራተኞች ከወር ደሞዛቸው ያሰባሰቡት ነው ብለዋል። ሰራተኞች በግብርናው ዘርፍ ውጤት ለማምጣትና የምግብ ዋስትናን ለማረጋገጥ ከሚደረገው ትግል በተጨማሪ የአሸባሪውን የህወሓት ቡድን ወረራ ለመመከት በሚደረገው ሂደትም አስፈላጊውን ሁሉ ድጋፍ እንደሚያደርጉ አስተባባሪው ገልጸዋል። የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፋለው የቢሮ ሰራተኞች ለወገን ጦር የሚያደርጉት ድጋፍ በተለያየ ጊዜ የቀጠለ እንደሆነ ገልጸው ዛሬ የተደረገው ድጋፍም ከ240 ሺህ ብር በላይ ወጪ የተደረገበት ነው ብለዋል። የምግብ ዋስትናን ለማረጋገጥ በግብርናው ግንባር ተሰልፈናል። አሸባሪው የህወሓት ቡድን የከፈተውን ጥቃት ለመመከትም ግንባር ላይ ያለውን የወገን ጦር በምንችለው ሁሉ እንደግፋለን ሲሉ ዶክተር ኃይለማርያም ገልጸዋል። ሰራተኞችም ከገንዘብና ከቁሳቁስ ድጋፍ በተጨማሪ ደም በመለገስ ለወገን ጦር ያላቸውን አጋርነት እያሳዩ እንደሚገኙ ተናግረዋል። የምስራቅ ጎጃም ዞን ትምህርት መምሪያ የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ከ37 ሺህ በላይ ተማሪዎችን ለማስፈተን የቅድመ ዝግጅት ስራ ማጠናቀቁን ገለጸ። የምስራቅ ጎጃም ዞን ትምህርት መምሪያ በዚህ ዓመት 37317 የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ ተማሪዎችን በአምስት የፈተና ማዕከላትና በሁለት ዙር እንደሚያስፈትን የዞኑ ትምህርት መምሪያ አስታውቋል። መምሪያው ተማሪዎችን ለማስፈተን የቅድመ ዝግጅት ስራ ማጠናቀቁንም ነው የገለጸው። የዞኑ ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ በተለይ ከአማራ ሚዲያ ኮርፖሬሽን አሚኮ ጋር በነበራቸው ቆይታ እንደገለጹት በዞኑ በ53 የሁለተኛ ደረጃ ትምህርት ቤቶች ትምህርታቸውን ሲከታተሉ የቆዩ የ12ኛ ክፍል ተማሪዎች ሀገር አቀፍ ፈተናውን ይወስዳሉ ብለዋል። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገልጿል። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያ የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው በፌዴራልና የክልል የጸጥታ አካላትን ደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ባውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት ናቸው በቁጥጥር ስር የዋሉት።
የሲዳማ ክልል ለጀግናው መከላከያ ሰራዊት የ26 ሚሊዮን ብር የገንዘብና የአይነት ድጋፍ አደረገ። የሲዳማ ብሔራዊ ክልላዊ መንግስትና ሕዝብ ለጀግናው የሀገር መከላከያ ሰራዊት የ26 ሚሊዮን ብር የገንዘብና የአይነት ድጋፍ አድርጓል። ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ የኢትዮጵያን ሉዓላዊ አንድነት ለማስጠበቅ በቁርጠኝነት እየታገለ ለሚገኘው ጀግናው ሰራዊታችን ላበረከታችሁት አስተዋጽኦ ክብር አለን ብለዋል። የሲዳማ ክልል የብልጽግና ፓርቲ አደረጃጀት ኃላፊ አቶ አሸናፊ ኤልያስ ለጀግናው የሀገር መከላከያ ሰራዊት ደጀነታችንን ለማሳየት 20 ሚሊዮን የገንዘብና 6 ሚሊዮን የሚገመት ደግሞ የአይነት ድጋፍ አድርገናል ሲሉ ገልጸዋል። ዘገባው የኢዜአ ነው። የመኸር ምርት ለመሰብሰብ ዝግጅት እያደረገ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን አስታወቀ። በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን የመኸር ምርት ለመሰብሰብ ዝግጅት እያደረገ መሆኑን አስታውቋል። የነጭ ወርቁ ምድር ወልቃይት ጠገዴ የሰብል መሰብሰቢያ ጊዜው እየደረሰ ነው። የዞኑ ባለሀብቶችና የዞኑ አስተዳደርም ከጥቂት ጊዜያት በኋላ የሚጀምረው የሰብል መሰብሰብ ስራ ለማከናወን ዝግጅት እያደረጉ ይገኛሉ። የወልቃይት ጠገዴ ሴቲት ሁመራ ዞን ግብርና መምሪያ ኃላፊ አቶ አወቀ መብራቱ በዞኑ ሰፊ የግብርና ልማት መኖሩን ተናግረዋል። በምርት ዘመኑ ይለማል ተብሎ ከታቀደው እቅድ 96% የሚሆነው በሰብል መሸፈኑንም አስታውቀዋል። የሰብል አያያዙም በጥሩ ቁመና ላይ እንደሚገኝ ገልጸዋል። የለማውን ሰብል ለመሰብሰብ ወቅቱ እየደረሰ በመሆኑ የተናገሩት ኃላፊው የመሰብሰብ ስራ ለማከናወን በዝግጅት ላይ መሆናቸውንም አመላክተዋል። የዞኑን ሰብል ለመሰብሰብ በየዓመቱ በመቶ ሺዎች የሚቆጠሩ ሰራተኞችን እንደሚፈልግም አስታውቀዋል። አሁን ላይ የለማውን ምርት ለመሰብሰብ ከ300 ሺህ በላይ ሰራተኞችን እንደሚፈልግም ተናግረዋል። የምናከብራችሁ ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ የያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። ጤና ይስጥልን።